ከ10 ዓመት ወደ ኋላ ሄዶ ምንጩ ያልታወቀ ንብረትን የመመርመርና የመውረስ ስልጣን ለመንግስት የሚሰጠውንና በርካታ ትችቶችን ያስተናገደው አዋጅ ጥር 1 ቀን 2017 ዓ.ም በ3 ተቃውሞና በ4 ድምፅ ታቅቦ በፓርላማ ጸድቋል። የምክር ቤቱ አባላት አዋጁ ተቃዋሚ የፖለቲካ ኃይሎችን፣ የሰብአዊ መብት ተሟጋቾችን፣ የማይፈለጉ ባለሀብቶችን፣ የሃይማኖት መሪዎችንና ግለሰቦችን ለማጥፋት የተዘጋጀ ነው በማለት ተቃውመውታል። አዋጁ ከታወጀበት ቀን ጀምሮ ብቻ ተግባራዊ እንዲደረግ የጠየቁ የተቃወሙ የምክር ቤት አባላትም ነበሩ። አዋጁ ዝቅተኛ የኑሮ ደረጃ ላይ በሚገኙ ዜጎች ላይ ጭምር ያነጣጠረ ነው፣ አስፈጻሚ አካላትም አዋጁን ለማስፈጸም አቅም የላቸውም የሚል ትችቶችም ተንጸባርቀውበታል።
የከተማ መሬቶች እኮ መወረር የጀመሩት የዛሬ 10 ዓመት አይደለም፣ ከለውጡ ማግስት ነውና ወደ 10 ዓመት ያመጣንበትን ምክንያት በቂ ስላይደለ ወንጀል ወንጀል እስከሆነ ድረስ ምናልባትም ሊቀር የሚችለው ህገ መንግስቱ ላይ የይርጋ ጊዜ ተቀምጦ ከሆነ it's okay። እኛ ባወጣነው ህጎች ላይ ከሆነ ግን በዚህ ህግ ሌሎች ህጎችንም እየሻርን ስለምንሄድ ያም ህግ ተሽሮ 10 ዓመት ያለው የተባለው ነገር ያረቀቀው አካል ትክክል ስላልሆነ ከዛሬ ጀምሮ ብለን ማንሳት እንችላለን እና 10 ዓመት ትክክል አይደለም በእኔ ግምት።
አቅመ ደካሞችን ሁሉ የሚያጠቃ አዋጅ ነው ብዬ ነው የማምነው። በህገ ወጥ የሐዋላ የሚል አንቀጹ ተካቷል። በህገ ወጥ ሐዋላ ለረጅም ዓመት ሲላክ ኖሯል። ይሄ በጣም ግልጽ ነው። ለምንድን ነው ህገ ወጥ ሐዋላ ዜጎች ሲጠቀሙ የነበሩት የሚለው የተለያዩ የኢኮኖሚ ችግሮችን ስላላስወገድን ነው። ከአረብ ሀገር፣ ከአሜሪካ፣ ከአውሮፓ በተላከላቸው አሮጊቶችና ሽማግሌዎች የሰሯቸውን ንብረቶች ልንወርስ ነው ማለት ነው። ስለዚህ ይህ በዚህ በኩል በጣም አደገኛ ህግ፣ ከሀገርም ከሚጠቅም ይልቅ ደካሞችን የሚያጠቃ ህግ ነው ብዬ አምናለሁ። በዚህ በኩል
ይህ የንብረት ማስመለስ አዋጅ የምናጸድቀው የሀገራችን የዳኝነት ስርዓቱ፣ የፍትህ ስርዓቱ፣ የጸረ ሙስና ትግሉ ነፃና ገለልተኛ በሆነበት environment ቢሆን ኑሮ እንዴት ደስ ባለኝ ነበር። እጅግ በጣም ደሰት ነበር። ምክንያቱም እያንዳንዱን አሁን እዚህ ጋር ያነሳናቸውን issue ዎች በነዛ ስርዓቶች ስለምናያቸው በጣም የዘመነ የግብይት ስርዓት ባለበት፣ እያንዳንዱ ሰው ምን ያህል ገቢ አለው፣ ምን ያህል ወጪ አለው፣ bookkeeping ስርዓት በሌለበት ይህን ያህል ሀብት አለህና ሰነድ አምጣ ሲባል እጅግ በጣም ከፍተኛ የሆነ ችግር ሊፈጠር ይችላል የሚል ሀሳብ አለኝ።
ምንጩ ያልታወቀ ሀብትና በወንጀል የተገኘ የሀብት ፍሬ ለማስመለስ ያስችላል የተባለው አዋጅ የግለሰብ ነጻነት ይጋፋል የሚል ስጋት እንዳላቸውም ሀገሬ ቴሌቪዥን ያናገራቸው የሕግ ባለሙያ የሆኑት አቶ ታረቀኝ አበራ ተናግረዋል። ባለሙያው የጸደቀው የንብረት ማስመለስ ረቂቅ አዋጅ የዜጎችን የንብረት የማፍራት መብት አደጋ ላይ ሊጥል ይችላል የሚል ስጋት እንዳላቸው ገልጸዋል። በ8 ክፍሎችና በ57 አንቀጾች ተሰናድቶ የቀረበው አዲሱ የንብረት ማስመለስ አዋጅ የሚያስፈጽመው አካል ገለልተኛ የሆነ ተቋም እና ተጠሪነቱ ለፓርላማ መሆን እንደነበረበት አቶ ታረቀኝ ገልጸው ሕጉን የሚያስፈጽመው አካል የፍትህ ሚኒስቴር መሆኑን አፈጻጸሙ ላይ ችግሮች ሊኖሩት ያደርጋል የሚል ስጋት እንዳላቸው አንስተዋል።
የዜጎች የግለሰብ ነጻነትን ይጋፋል የሚል እንትን አለ። ሌላው የዜጎችን የንብረት መብት፣ የዜጎች በህገ መንግስቱ የንብረት የመብት የማፍራት እንደዚህ መብት አላቸው በህገ መንግስቱ አንቀጽ 40 ላይ እንደተቀመጠ። የመጨረሻው የዜጎች ንጹህ ሆኖ የመገመት መብት ራሱ አደጋ ላይ ሊወድቅበት የሚችልበት ሁኔታ አለ። ገለልተኛ የሆነ ተቋም፣ ቀጥታ ተጠሪነቱ ለፓርላማ የሆነ ተቋም፣ ምክንያቱም ህገ መንግስታዊ issue ዎች ያሉበት ስለሆነ ማለት ነው። አሁን ግን በአስፈጻሚ በፍትህ ሚኒስቴር ጠቅላይ አቃቤ ቁጥጥር ስር የሆነ ተቋም ነው አሁን ይቋቋም በሚል እንትን የተባለው። ያ ደግሞ የአስፈጻሚው abuse ን ለመከላከል ምንም check በሌለበት ሁኔታ ሊሄድ ስለሚችል፣ ከናወን ስለሚችል ትንሽ ችግር አፈጻጸሙ ላይ ችግር ሊያስከትል የሚችል አዋጅ ሊሆን ይችላል ብዬ ታሳቢ ያደርጋለሁ።
ሰኔ 19 ቀን 2016 ዓ.ም የቀድሞ ፍትህ ሚኒስትር የነበሩት ዶክተር ጌዲዮን ጢሞቴዎስ በአዋጁ ላይ በሰጡት ማብራሪያ ረቂቅ አዋጁ የፍትሐብሔር ሕግ መሆኑን አንስተው ምርመራ የሚደረገው በዘፈቀደ ሳይሆን ምክንያታዊ ጥርጣሬ ሲኖር ብቻ መሆኑን ጠቁመው ነበር።
ቅድሚያ ምክንያታዊ የወንጀል ጥርጣሬ ሊኖር ይገባል። ምክንያታዊ የወንጀል ጥርጣሬ የሚለው ደግሞ በሕግ ስርዓት ውስጥ በእኛም ሀገር ሆነ በሌሎች የሕግ ስርዓቶች በደንብ የሚታወቅ የዳበረ የህግ መስፈርት ነው።